ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ ይህ አርማቲዩብ ነው። ከአርማቲዩብ የሰዓቱን መረጃዎች ወደ እናንተ ማድረስ ጀምረናል። ርዕሶቹን በማስቀደም እንጀምራለን። ከወደ አፋር ከባድ የድል ዜና ተሰምቷል። ክልሉ የህወሓት ኃይል ወሳኝ የተባሉ ቦታዎችን መቆጣጠሩን ባስታወቀበት ማግስት ጀግናዎቹ የምድር ድሮኖች ህወሓትን አይቀጡ ቅጣት ቀጥተው ከበረሃ አስወጥተውታል። በዚህ ግንባር እየተደረገ ካለው ጦርነት በተጨማሪም በዋልደባና ደርቃይም ተመሳሳይ ድሎች ተመዝግበዋል። ዕለተ ሰንበትን በፌሽታ ያሳለፉት ህዝባዊ ኃይሎቻችን ያስመዘገቧቸውን አኩሪ ድሎች እንነግራችኋለን። የፌዴራል መንግስቱ በአፋር በኩል ስላለው ጦርነት ያሳየውን ቸልተኝነት የሚወቅሱ ሰዎችን ድምፅም አካተናል። የተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ የድርጅታቸውን አቋም ማስለወጥ የሚያስችል ጉብኝት ማድረጋቸው ተዘግቧል። ምናልባትም ጸሐፊዋ በጉብኝቱ ሰበብ ሌሎች ድብቅ አጀንዳዎችን ከሌሏቸው በስተቀር ያደረጉት ጉብኝት እውነታውን ፍንትው አድርጎ የሚያሳይ እንደሆነ ነው የተዘገበው። ዝርዝር ይዘንበታል። በአንድ በኩል ከከንቲባ አዳነች አቤቤ ጋር በተያያዘ ጉዳይ ስትወዛገብ የከረመችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አሁን ደግሞ ከትግራይ የሚሰማው ዜና ልቧን የሚያደማ ሆኗል። እነ ደብረ ጽዮን ሳይቀሩ ተገኝቶበታል በተባለ ምክክር ላይ የትግራይ ኦርቶዶክስ በሚል ለመከፋፈል ውሳኔ ላይ መደረሱን የተዘገበው። ከዚህ ውሳኔ ጀርባ ያሉ ጉዳዮችን የሚያስቃኙ ዘገባዎችንም ይዘናል። ሌሎች መረጃዎችንም አካተናል። ውድ ቤተሰቦቻችን ቻናላችንን share፣ like፣ subscribe ማድረጎንና የደወል ምልክቱን መጫኖን አይዘንጉ እያልን በቀጥታ ወደ ዝርዝር ዘገባዎቹ እናልፋለን። በበርሃሌ ግንባር በ26 ቀናት ውጊያ በኋላ ህወሓት ተቆጣጥሯት የነበረው በርሃሌ ወረዳ ሳይውል ሳያድር የአፋር አናብስቶች ባደረጉት እልህ አስጨራሽ ውጊያ የበርሃሌ ከተማ በአፋር ህዝባዊ ሰራዊት ቁጥጥር ስር ገብቷል። ተደጋጋሚ ትንኮሳና ከፍተኛ ድብደባ ሲፈጸምበት የነበረው የበርሃሌው ግንባር በዚህ ፍጥነት መልሶ በቁጥጥር ስር መዋሉ የአፋሮችን ጀግንነት ዳግም ያስመሰከረ ሆኗል። ድሮም በኢትዮጵያዊነታቸው ላይ ጥያቄ የማይነሳባቸው አፋሮች የአሁኑን ዙር ውጊያ ለብቻቸው መግጠማቸው ግን መንግስትን ከፍተኛ ትዝብት ላይ የጣለው ጉዳይ ሆኗል። ታዋቂው ሱሌይማን አብደላ እንዳለው በዳሩ መስዋዕትነት የመሃሉ ሰላም መሆን ኢትዮጵያን ሰላም ናት አያስብላትም። አሸባሪው ኃይል የሞት ሽረት ትግሉን የሚያደርገው የጅቡቲን ጥቁር አስፓልት ቆርጦ ለመያዝ ነው። ከዛም አዲስ ፕሮፓጋንዳ ለማሰራት ዛሬም አለሁ እያለ ለመደስኮር ነው። በዚህ ፍጥነት ውስጥ እየተደረገ ያለው ውጊያ እንዳለ ሆኖ የፌዴራል መንግስት ግን ስለዚህ አካባቢ መልሶ መወረር ምንም ያለው ነገር የለም። አንደኛው የአፋር ህዝብ ብቻውን ዋጋ እየከፈለ ነው። የሁለት ዞን ህዝብ ተፈናቅሏል። ምናልባት ወደ 800 ሺህ ህዝብ ከቤት ንብረቱ ተፈናቅሎ ጫካ ውስጥ መተኛት ከጀመረ ዋላ ደር ብሏል። ረሃቡንና ብርዱን ደምራችሁ አስቡት። ወዲህ ሚዲያዎቻችን ስለ ሁኔታው አይዘግቡም። ህዝብን መሰረት ያደረገ የጅምላ ግድያና ዘረፋ እየተፈጸመ አገር ሰላም የሚመስለን የሚዲያዎቻችን ዝምታን መምረጥና የየአክቲቪስቱ አጀንዳ መወናጨፍ ሊሆን ይችላል። መንግስት ያዝ ለቀቅ የሚያደርገውን አቋሙን ወደ አንድ አይነት አቋም ይውሰድና ለመፍትሄም የሚሆን መልስ ይስጥ። ሁለት ዞን ሙሉ ሲወረር፣ የሁለት ዞን ሙሉ ንብረት ሲወድምና ሲዘረፍ ዝም ካልን በየቀኑ የኢትዮጵያ ኢኮኖሚ አቅም እየወረደ መሆኑን ማሰብ አለብን። ክብር የሆነው የሰው ህይወት እንደ ቅጠል እየረገፈ መሆኑን ማወቅም አለብን ብሏል። በሌላ በኩል በዋልድባ አካባቢ የተደረገ ባለው ጦርነት በዋልድባ ግብር መገበሪያ ተብሎ በሚጠራው ቦታ ላይ ህዝባዊ ሰራዊቱ ህወሓት ላይ የበረታ ክንዱን አሳርፎበታል። በትናንትናው ዕለት በአድርቃይ ግንባርም ወራሪው ኃይል በርካታ የጦር መሳሪያዎችን አስረክቦ ወደ ኋላ መሸሹ ተሰምቷል። ከዚሁ ከሰሜን ኢትዮጵያ ጦርነት ጋር በተያያዘ ምናልባት የመንግስታቱ ድርጅትን ልብ ያራራ እንደሆነ ተወካይዋ የተለያዩ ቦታዎችን ተዘዋውረው ጎብኝተዋል። በአማራ ክልል ኮምቦልቻንና ወደ ትግራይም ጎራ ብለው የተወሰኑ ቦታዎችን ተመልክተዋል። የመንግስታቱ ድርጅት ምክትል ዋና ጸሐፊ በኮምቦልቻ የጅምላ መቃብር ስፍራን ተመልክተዋል። የተባበሩት መንግስታት ምክትል ዋና ጸሐፊ የሆኑት አሚና መሐመድ ናቸው ጉብኝቱን ያደረጉት። ህወሓት ኮምቦልቻንና ደሴን ተቆጣጥሮ በነበረበት ወቅት ፈጽሟቸዋል የተባሉ ግፎችና የጅምላ መቃብሮች የተመለከቱት ምክትል ጸሐፊዋ ጉዳዩን ለድርጅታቸው አስረድተው ለውጥ ያመጡ እንደሆን ወደፊት የሚታይ ጉዳይ ነው። በጉብኝቱ ላይ የደቡብ ወሎ ዞን ዋና አስተዳዳሪ አብዱ ሁሴን በአሸባሪው ኃይል በኮሌጁ ላይ ስለተፈጸመ ውድመትና ዘረፋ እንዲሁም ወራሪው ኃይል በግፍ የጨፈጨፋቸውን ንጹሐን በኮሌጁ በጅምላ ስለመቅበሩ ለምክትል ዋና ጸሐፊዋ አስረድተዋል። ምክትል ዋና ጸሐፊዋ በተለያዩ ጉዳዮች ዙሪያ ከአመራሩና የተለያየ ጥቃት ከደረሰባቸው ሴቶች፣ ህጻናትና ሌሎች የህብረተሰብ ክፍሎች ጋርም ተወያይተዋል። አሚና መሐመድ ትግራይንም ጎብኝተዋል። በእርሳቸው የሚመራው የልዑካን ቡድን የመቀለ ከተማ አይደር ሪፈራል ሆስፒታልን ተዘዋውሮ ጎብኝቷል። የጤና ባለሙያዎችንም አነጋግሯል። ከዚህ በተጨማሪም በመቀለ የሚገኙ በጦርነት የተፈናቀሉ ወገኖች የሚገኙባቸውን ካምፖች ተመልክቷል። የጦርነት ተጎጂዎችንም አነጋግሯል። የትግራይ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከኢትዮጵያ ኦርቶዶክስ ተዋሕዶ ተለይቶ የራሱን የትግራይ ጠቅላይ ቤተ ክህነት ለመመስረት መወሰኑ ተሰምቷል። የትግራይ ክልል ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከእናት ቤተ ክርስቲያኑ የኢትዮጵያ ኦርቶዶክስ ተዋሕዶ ተነጥሎ የትግራይ ጠቅላይ ቤተ ክህነት ለመመስረት መወሰኑን የዘገበው ለህወሓት ቅርበት ያለው ድምፀ ወያኔ የተባለው ሚዲያ ነው። የትግራይ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሃይማኖት አባቶች ያለውን ነባራዊ ሁኔታ አስመልክተው ምክክር ማካሄዳቸውን የጠቀሰው ድምፀ ወያኔ ሁሉም የትግራይ ሀገረ ስብከት ያሳተፈ ቋሚ ጽሕፈት ቤት መመስረትና የቤተ ክርስቲያኑን ሕግ የማይቃረን የመተዳደሪያ ደንብ ጸድቆ በሁሉም የትግራይ ክልል ሀገረ ስብከቶች ቀርቦ እንዲታይ እንዲሁም ቀጥሎ በሚካሄደው ጉባኤ እንዲቀርብ የሚሉና ሌሎች ውሳኔዎችን አስተላልፏል ተብሏል። ዘገባው አክሎም የኢትዮጵያ የሃይማኖት አባቶች በተለይ ይወክለናል ያልነው የኢትዮጵያ ጠቅላይ ቤተ ክህነት የተደረገላቸውን ተደጋጋሚ ጥሪ ወደ ጎን በማለት የትግራይ ጄኖሳይድ ላይ ደጋፊዎች ሆነዋል በማለት የራሳቸውን የትግራይ ጠቅላይ ቤተ ክህነት ለመመስረት መወሰናቸውን አመልክቷል። በትግራይ የሚገኙ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን የሃይማኖት አባቶችና ምዕመናን በትግራይ ክልል በኢፌዴሪ መከላከያ፣ በሻዕቢያና በአማራ ክልል ኃይሎች ደረሰ ያሉትን የምዕመናን በደልና የቤተ ክርስቲያን መፍረስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቸል ብላለች፣ ከመንግስትም ጋር ወግናለች ብለው ሲከሱ መቆየታቸው የሚታወስ ነው። የትግራይ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የትግራይ ጠቅላይ ቤተ ክህነት ለመመስረት የመወሰኑን ጉዳይ በተመለከተ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቤተ ክህነት ይህ ዘገባ እስከተጠናከረበት ሰዓት ድረስ የተሰጠ ማብራሪያ የለም። በቤንሻንጉል በፌዴራሉ መንግስትና አማጽያን መካከል በተቀሰቀሰ ውጊያ የስደተኞች ካምፕ ተቃጠለ። የተባበሩት መንግስታት የስደተኞች ኮሚሽን UNHCR እና አጋሮቹ በኢትዮጵያ ቤንሻንጉል ጉሙዝ ክልል ያሉትን ስደተኞች ለመርዳት እየተረባረቡ ነው ሲል የኮሚሽኑ ቃል አቀባይ ቦሪስ ቼስኮርቪች ተናግረዋል። እንደ አውሮፓውያኑ አቆጣጠር ጥር 15 ቶንጎ በተባለው ከተማ በፌዴራሉ መንግስትና አማጽያን መካከል በተቀሰቀሰ ውጊያ በአቅራቢያው የነበረውና ወደ 10,300 የሚደርስ ስደተኞችን የሚያስተናግደው መጠለያ ካምፕ መቃጠልና መዘረፉንም ቃል አቀባዩ አስታውቀዋል። በሌላኛው መጠለያም ላይ በደረሰ ተመሳሳይ ጥቃት በድምሩ ወደ 22,000 የሚደርሱ ስደተኞች እርዳታ ከሚያገኙበት ስፍራ መነጠላቸውን ገልጸዋል። ካለፈው ታህሳስ ወር ጀምሮ በቤንሻንጉል ጉሙዝ ክልል ያለው ሁኔታ እጅግ አሳሳቢ መሆኑን የገለጹት ቃል አቀባዩ ወደ 70 ሺህ የሚደርሱ የሱዳንና የደቡብ ሱዳን ስደተኞች የሚገኙ ሲሆን 500 ሺህ የሚደርሱ የአገር ውስጥ ተፈናቃዮች ኢትዮጵያውያን መኖራቸውንም ጠቅሰዋል። የቤንሻንጉል ክልል አስተዳደር እስከ 20 ሺህ ስደተኞችን ማስፈር የሚችሉ አዳዲስ የመጠለያ ስፍራዎችን በመስጠት ትብብር ማሳየቱን ገልጸው ኮሚሽኑ መሰረታዊ የሆኑ የመጠለያና የውሃ የመሳሰሉትን አገልግሎት ለመስጠት እየሰራ መሆኑን አስታውቀዋል። ይህ በእንዲህ እንዳለ የተባበሩት መንግስታት ድርጅት ቃል አቀባይ ኤሪክ ካኒኮ ትላንት በሰጡት መግለጫ በኢትዮጵያ አፋር ክልል የሚካሄደው ግጭት በትግራይ ክልል እየጨመረ ላለው የሰብአዊ እርዳታ የሚሰጠው ምላሽ ወደ ክልሉ እንዳይገባ መሰናክል መሆኑን ገልጸዋል። በክልሉ በተነሳ ግጭት ከ200 ሺህ በላይ ስደተኞች መፈናቀላቸውንም ገልጸዋል። በግጭቱ የተነሳ የተባበሩት መንግስታት ድርጅትም ሆነ አጋሮቻችን በአካባቢው ያለውን የችግር መጠን ለመገምገም ተቸግረናል ሲሉም ቃል አቀባዩ ተናግረዋል። ተደራሽነቱን ክፍት በሆነበት በአፋር ክልል 40 ሺህ የሚደርሱ ሰዎች ባለፈው ሳምንት የምግብ እርዳታ ያገኙ መሆኑንም ገልጸዋል። በዚህ አካባቢ ካለፈው ጥቅምት ጀምሮ ከ420 ሺህ ሰዎች በላይ እርዳታ ማድረስ መቻሉንም ቃል አቀባዩ ገልጸዋል። ተደጋጋሚ ቀጠሮችን በማስተጓጎል ከፍተኛ ወቀሳ ሲደርስባቸው የሰነበቱት ከንቲባ አዳነች አቤቤ ቅዱስ ፓትርያርኩን ለብቻ ማናገራቸው አነጋጋሪ ሆኗል። የፊታችን የካቲት 4 በቋሚ ሲኖዶሱ ለማብራሪያ የተጠሩት ከንቲባዋ ከዚያ ቀደም ብለው ከፓትርያርኩ ጋር በዚህ መልኩ መገናኘታቸው በብዙዎች ዘንድ አልተወደደላቸውም። ወይዘሮ አዳነች አቤቤ በተረጋገጠ የማህበራዊ ትስስር ገጻቸው ላይ ከብፁዕ ቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ጋር የተሳካ ውይይት አድርገናል ብለዋል።
ከንቲባዋ ከቅድስት ቤተ ክርስቲያን በኩል የሚነሱትን ጉዳዮችን ሕጋዊና ሰላማዊ በሆነ መንገድ በውይይት ለመፍታት እንደሚቻል ተግባብተናል ሲሉም አሳውቀዋል። ወይዘሮ አዳነች ስለነበረን መልካምና ገንቢ ቆይታም ብፁዕነታቸውን ከልብ ላመሰግን እወዳለሁ ሲሉም ጽፈዋል። ከንቲባዋ ይህንን ቢሉም የቤተ ክርስቲያኒቱ የውስጥ ምንጮች ግን ውይይቱ ከመግባባት ይልቅ ኃይለ ቃል ጭምር የነበረው እንደሆነ ነው የገለጹት። የፊታችን የካቲት 4 በተያዘው ቀጠሮ መሰረት ከንቲባዋ ተገኝተው ማብራሪያቸውን ለቋሚ ሲኖዶሱ ያሰማሉ ወይ የሚለው ጉዳይ አሁንም በጉጉት የሚጠበቅ ሆኗል። ውድ ቤተሰቦቻችን፣ ከአርማቲዩብ ለሰዓቱ ያዘጋጀንላችሁን ዘገባዎች በዚሁ አጠናቀናል። አብራችሁን ቆይታችሁ ስለተከታተላችሁ እጅግ አድርገን እያመሰገንን የምንሰናበታችሁ ቻናላችንን share፣ like፣ subscribe ማድረግና የደወል ምልክቱን መጫን እንዳይዘነጉ በማስታወስ ነው።